Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ብዙ ሰዎች ግብረ ሰዶም የሆኑ በሚሊዮን የሚቆጠር ሰዎች በሕይወታቸው ሆናል ብሎ አስበዋል። ግን ለዛ እንዲጋለጡ ቀስ በቀስ በዘዴ ይህን የሚሰራ ቡድን አለ። ሰውን ከመስመር ለማውጣት ስራ ብሎ ሳይንሱን አጥንቶ ገንዘብ አፍስሶበት ሰውን ወደ ፈሳድ ለመውሰድ የሚሄድ በርካታ ክፍል አለ። ኸይረኛ ወዛይ ምንም ልንለወጥ ስንፈልግ ለመለወጥ አንደኛ ሀሳቦቻችን ጥሩ መሆን አለባቸው። የምናስበው ነገር ስለ ጥሩ፣ ስለተሻለ ነገር፣ ስለመለወጥ እንጂ ከምሩን እያሰብን አህ ብለን ባኖሩ ያለን ደስታ ብለን save ያደረግነውን እያመጣን ደጋግመን የምናስብ ከሆነ መለወጥ ከባድ ነው። ከምርን ስናስብ ግን ቅጣቱን፣ አኺራ ላይ የሚያጠፋን፣ በዱንያ ላይ የሚያደርስብንን ጥፋት፣ መጥፎ መጥፎ ነገሮችን አእምሯችን ላይ ደጋግመን ስናስብ ይህ ነገር ይገዝፍና save ሆኖ ያኛውን ያሸንፋል። ውስጣችን ወደሚፈለገው ካልጠነከረ፣ ውስጣችን ላይ የምንፈልገውን ነገር ካላስቀመጥን ውጤት ማምጣት አይቻልም። እስቲ ሁላችሁም መለወጥ ትፈልጋላችሁ። መለወጥ የማይፈልግ ሰው የለም ብዬ ወስዳለሁ። ወዴት እንዴት የሚለው ይለያይ እንጂ ሁሉም ሰው ይፈልጋል። ግን ቅድም ባልነው አድካርን እያየን ነው የነበረው። ምን ላይ የቆምነው? Ability ችሎታ ላይ ነው። ችሎታ የሚባለው ነገር በአንድ ቀን የሚመጣ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ያሉት? إنما العلم بالتعلم والفقه بالتفقه ነው። እውቀትን በመማር ነው የምታገኘው። አንድ ነገር ግን ማድረግ የምትችለው በመለማመድ ነው፣ መደጋገም ነው። ረመዳን ለዚህ በጣም ምቹ ነው። አንድ ቀን ቢሆን መደጋገም የሚባለው እድል ታጣለህ። 30 ቀናቶች ናቸው። 30 ቀናቶች ሰዎች ሊተናኮሉ ሲፈልጉ إني صائم ብለህ ራስህን ትይዛለህ። የሆነ ሐራም ነገር ሲኖር ጾመኛ ነኝ ብለህ ልምምዱ ለአንድ ወር ያህል ይሄዳል። በዚህ ልምምድ ውስጥ መቻል የሚባለውን ነገር ይመጣል። የለውጥ ላይ ያጠኑ ሰዎች ለውጥን ለማምጣት ምንድነው መንገዶቹ ብለው ያስባሉ። ቢያንስ 21 ቀናቶች እስከ አንድ ወር ባለው ጊዜ ውስጥ አንድን ነገር ደጋግመህ ደጋግመህ ከሰራ ባህሪ የመሆን እድል አለ። ደጋግመህ ደጋግመህ፣ ረመዳን ደግሞ 30 ቀናቶች ነው የተሰጠን። በዚህ 30 ቀናቶች ደጋግመህ ደጋግመህ ስትሰራ ችሎታ ይመጣል። የአላህ ነገር የሰው ልጅን ሲፈጥር አእምሯችን ሁለት memory store ኦች አሉት። ሁለት። አንደኛው የምትሰሙት መረጃ የሚመዘገብበት ነው። የሰማችሁት ነገር ጠቅላላ መርሳት ምናምን የሚባለው እንዳለ ሆኖ memory ከሞባይል አይነት memory ውሰዱ። የሰው ልጅ memory ሞላ የሚባል የለም። ስንት ዲስክ ነው? ስንት gigabyte ነው? ሜጋባይት ምናምን የለውም። አላህ ብቻ ነው የሚያውቀው የወሰነው። ክፍት ነው። ግን መርሳት የሚያስፈልጉ ነገሮችን ይረሳል ስለሚጠቅም መርሳት። አለዛ ጉዳት አለው። መጥፎ መጥፎ ሁሌ ላይ የሚያስታውስ ከሆነ በዛ ትጎዳለህ። የመረጃ ክፍል save የሚሆንበት፣ ሁለተኛው ክፍል ተግባር save የሚሆንበት አለ። ደጋግመህ የሰራኸው ነገር save የሚሆንበት። 2005 እንደ አውሮፓ አቆጣጠር አንድ ፒያኖ ተጫዋች ዘፋኝ እንግሊዝ ሀገር ውስጥ የመኪና አደጋ ደረሰበትና ራሱን ሳተ። ሕክምና እንዲደረግለት ሙከራ ተደረገ። ከዚህ በፊት የተማራቸው ሁሉ ነገር delete ሆነበት። ስሙን አያውቅም፣ የሚስቱን አያውቅም፣ ምንም ያውቀው ነገር የለም። ሁሉ ነገር delete ሆነ እና ማንነቱን ሊያስታውስ ቢሞክሩ፣ ለአእምሮውን ሊያክሙ ቢሞክሩ ምንም አልተቻለም። ብዙ ሙከራ አደረጉ እና መጨረሻ ላይ ስለዚህ ስለ ሰው ልጅ አእምሮ ያለው እውቀት እንግዲህ ዛሬ ስንት ዓመት ነው? 16 ዓመት፣ 17 ዓመት ነው። እና ይህን እውቀቱ ስላልነበረ እስቲ ፒያኖ በጣም ተጫዋች ስለነበረ ፒያኖ ይሰጠው ብለው አምጥተው ሰጡት። ከዛ ፒያኖ ይዞ ድሮ እንደሚጫወተው ተጫወተ። ስሙንም አያውቀው ሰው ሁሉ ነገር ምንድን ነው የሆነው ብለው ፒያኖውን የሚጫወተው ሰውዬ ላይ ጥናት ማድረግ ጀመሩ። ጥናት ሲያደርጉ የሰው ልጅ ሲያስብ አእምሮ ላይ የሚገጠም ስናስብ የሚወጡ ጨረሮች አሉ። ያንን በኮምፒውተር ማየት ይቻላል። ብዙ ጊዜ አእምሮ ላይ የሚደረጉ የተለያዩ ሽቦ ኤሌክትሪክ ከኮምፒውተር ጋር የተያያዘ ተደርገው ከየትኛው አእምሯችን ክፍል ምን signal እየወጣ ነው የሚለውን ለማየት ሲሞክሩ ሰውየው ፒያኖ ሲጫወት አንድ የአእምሮ ክፍል ሌሎቹ እንዳለ dead ሆኗል። አንደኛው የአእምሮ ክፍል ይሰራል። ያ ላይ ትኩረት አድርገው ምርምር ሲቀጥል ምንድነው የተደረሰው? በተግባር የምናደርጋቸው ልምምዶች፣ ደጋግመን ደጋግመን የምንሰራቸው ነገሮች እዛ ውስጥ ነው save የሚሆኑት። ለምሳሌ ሳይክል ውሰዱ የምትችሉ ሰዎች፣ መጀመሪያ ለመቻል ስትሞክሩ መሪ እየተቸገራችሁ፣ ሰው ላይ እየተደገፋችሁ፣ እየወደቃችሁ፣ እንደዚህ ነው፣ ወደ ላይ ተመልከት፣ ወደ ስራ ተመልከት፣ እንዲህ ያዝ፣ ቀና ብል፣ ፔዳሉን እንዲህ ርገጥ ምናምን ያለ ጭንቅንቅ ብላችሁ እያረጋችሁ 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 ስትሉ ቻላችሁ። ከቻላችሁ በኋላ ፊት ለፊታችሁን ሀሳብ እያሰባችሁ፣ ሌላ ነገር እያወራችሁ or እያደመጣችሁ ትኩረታችሁን እንደው partially ለሆነ ነገር ከፍላችሁ መንዳት ትችላላችሁ። መጀመሪያ ግን አልቻላችሁ። ልክ እንደዛው ማንኛውንም ነገር ለመቻል ability የሚባለው ችሎታ ልምምድን ይፈልጋል። ልምምድ ደጋግሞ ደጋግሞ በመስራት ከዛ ከቻላችሁ በኋላ save ይሆናል። Save ሲሆን ምን 5 ዓመት 10 ዓመት ብትነዳው ትነዳዋለህ። ተመልሰህ ውሃም በለው መኪናም በለው አልችልም ይሆን ብለህ ትፈራለህ። ራስህ ላይ ችግር ትፈጥራለህ እንጂ ትችላለህ። እንዲህ አይነት በመደጋገም ነው ችሎታ የሚመጣው። ራስን መቆጣጠር ነው። ወደ ሐራም ላለመግባት፣ ወደ መጥፎ ነገር ላለመግባት፣ ጥሩ ነገር ማድረግ፣ ሌሊት ተነስቶ መስገድ፣ ጀማ ሄዶ መስገድ፣ የተለያዩ ነገሮችን ማለት የልምምድ ውጤት ነው። ስትለማመድ አእምሮ ያን የተለማመድከውን save ያደርጋል። ምሳሌ ነው። በየቀኑ ሰውነት የሚታጠብ ሰው አለ። በየቀኑ ልምምድ ስለለመደ ሁለተኛ ቀን አንድ ቀን ካደረ ሰውነቱ ዱካ ቅጥል ይላል፣ ይጫጫነዋል፣ ይበላዋል፣ የሆነ የሆነ ነገር። ሌላው ሰው ግን 7 ቀን አስለምዶ በሳምንት አንዴ ቢታጠብ ምን እኛ ያስለመድነው ነገር save አድርጎ የለመድከው ነገር ቀረብ አድርግ እንጂ እያለ ይቀሰቅሳል። ማን? አእምሮ ራስ። ይሄ ነገር የለመድከውን ረሳኸው፣ ወደ ኸይሩም ካደረግ ልክ እንደዛው ሰዓቱ ሲደርስ ሂድና እንትን በል እንጂ እንዲህ አድርግ እያለ አእምሮ ነው የሚቀጣው። ለዚህ ምንድን ነው የሚያስፈልገው? ሶስት ነገሮች መሰረታዊ ናቸው። አንደኛ ደጋግሞ መስራት፣ መደጋገም አንድ። ሁለተኛ ስንደጋግም ስሜትን መጨመር። ምንድን ነው ስሜት? አጅሩን ይህን በማድረጋችን የምናገኘውን ጥቅም ዱንያዊ ይሁን አኺራዊ ደጋግሞ በማሰብ ስሜት ማምጣት። ሶስተኛ ትኩረት። ዝም ብለህ mechanical ሳታስበው ካደረግ የበለጠ save አይሆንም። Save ሆኖ አንተ ላይ ኢማን ውስጥ የሚጠነክረው እያሰብክ ስታደርግ ነው። ሐዲሱም ላይ ምንድን ነው የመጣው? صام رمضان إيمانا واحتسابا፣ ሂሳብ አገኛለሁ፣ አላህ ላይ አጅር አገኛለሁ ብለህ እያሰብክ ሲሆን ይጠነክራል ማንኛውም ኢማን ማለት ነው። ለምሳሌ አእምሯችሁ ጋር ነው። የሆነ ክፍለ ሀገር ሄዳለሁ ብላችሁ አሰባችሁ። ይህ ክፍለ ሀገር የሚሄድበት ጉዳይ በጣም important ነው እና ሊያመልጠኝ አይገባም ብላችሁ ደጋግማችሁ አሰባችሁ፣ ነገራችሁት ለ subconscious mind ኣችሁ። ከዛ ቢቀር ብትቀሩ የሚደርስባችሁን ጉዳት አሰባችሁና ትንሽ ስሜት አደራችሁ። ከዛ ሌሊት 6 ሰዓት ይቀሰቅሳል፣ 8 ሰዓት ኧረ ገና ነው አሁንም ትተኛለህ ምናምን ትላለህ። ሰዓቷ ስትደርስ ይቀሰቅሳል። ሰላት ሱብሂ ግን important ነው፣ በጊዜው መስገድ አለብኝ፣ ጀማ ሊያመልጠኝ አይገባም ብለህ በዚህ መልኩ ስላልነገርከው ፀሐይ እስኪወጣ ድረስ ተኝተህ ትቆያለህ። ልክ ጉዳዩ እንደ ጉዳዩ ከነገርከው እሱ ነው የሚቀሰቅስህ። ሰዓት መሙላት የማያስፈልግ። የ subconscious mind ኣችን አላህ በሚያውቀው መልኩ እሱ ራሱ ሰዓት አለ። በነገርከው ሰዓት ባልከው ሰዓት በቃ በለመድከው ሰዓት ላይ ጠብቆ እንትን ይላል። ስለዚህ ያን ውስጣችን እንደምንፈልገው እንዲያደርግልን ስናደርገው ልምምዱን በዛ መልኩ እናጠነክረው። የመጨረሻው reinforcement ነው፣ ማጠናከር። ሰዎች መጠጥ አቁመው፣ ጫት መቃም አቁመው፣ ኸምር አቁመው ተመልሰው ወደኋላ ሊሄዱ ይችላሉ። ስንት ዓመት አቁመው በሆነ ምክንያት ወደኋላ ተመልሰው ሲጋራ ውስጥ የሚገኝ ሰው አለ። እንዳንገኝ reinforcement ያስፈልጋል፣ ማጠናከር ያስፈልጋል። ምን በማድረግ? የተለያዩ ስራዎችን በመቀጠል። ለምሳሌ ረመዳንን ውሰድ። ምንድነው reinforcement ማለት? እስቲቃማ ማለት ነው።
በዛ ጉዳይ ላይ እንዴት ጸንቼ እቀጥላለሁ? ረመዳን ሙሉ ጾምን፣ ቀጥሎ ምን ይመጣል? ሸዋል መጣ። ሸዋል ላይ ደግሞ አጅሩ ከበድ አለ። ምን من صام رمضان ثم أتبعه ستا من شوال ዓመት ሙሉ እንደ ጾመ ይቆጠርለታል። ከበድ አድርጎ አመጣው። እዚህ ጋር 6 ቀን ረመዳን የጾመ ከሸዋል ወር 6 ያስከተለ ምንድን ነው? አንድ ይሄ ሸዋል ባይኖርስ በቃ ሰላም አለቃ ሸዋል የሚቀጥለው እንገናኝ እንደገና ይሄኛው ደግሞ ምንድን ነው? እንደዛኛው ዋጅብ አይደለም፣ በሱና በፍላጎት የሚደረግ ከሆነ ይሄን የፍላጎቱን ካሸነፍ በቃ እስቲቃማ መንገድ ይዘሃል ማለት። ትናንትና ግዴታ ነው። በግዴታ ላይ ሄደህ ግዴታ ያልሆነውን ከለቀቀው ገመድ የመበጠስ ዕድሉ ሰፊ ነው። በዛው የሚሄድ ነው። Reinforcement ምን ባደርግ ነው የምቀጥለው? ላይም ሰላት ነበረ ረመዳን ላይ፣ ሌላ ጊዜ ምራ ይላል። ጾም ነበረ። ሸዋል ብቻ ሳይሆን የሱና ጾሞች፣ የተለያዩ ጾሞች ይመጣሉ። በዚህ መልኩ እንድትቀጥል፣ እንዲጠናከር፣ አብሮ እንዲሆን ጀማው ትናንትና ተሐጁድ ለመስገድ ዋጅብ አይደለም። ለመስገድ ሰው እንቅልፍ አጥቶ መጥቶ ሰገደ። በሚቀጥለው ሱቢ ይቀራል። ሱና ይወድቃል። ስለዚህ ምንድን ነው የሚሆነው? ለሱናው እንዲህ የጠነከረ ሰው፣ የለፋ ሰው በትክክል አምኖበት አስቦበት አጅሩን ከሄደ እዚህኛው ላይ እንዲበረታ ያግዘዋል። ብዙ ጊዜ ከረመዳን በኋላ ሰዎች ወደ ነበሩበት ይመለሳሉ። ለምንድን ነው ካለ አንደኛ በየጊዜው ልብ ብለን ስለማናየው እንጂ ጠልፎን የሚጥለን እንቅፋት አለ። መንገድ ላይ እንቅፋት አለ። ወደ መስጂድ ስትመጡ ምንድን ነው የምታደርጉት? ወይ መንገድ ትቀይራላችሁ ወይ ዞር ታደርጉታላችሁ እንጂ በየቀኑ አትመጡም ነገር። ግን በህይወታችን ውስጥ የማናያቸው እንቅፋቶች አሉ። ጓደኛ ሊሆን ይችላል፣ ሰፈር ሊሆን ይችላል፣ ነፍስያ ሊሆን ይችላል፣ መጥፎ ሀሳብ ሊሆን ይችላል። እነዚህ በየጊዜው ጠልፎ ጠልፎ ወደኋላ የሚያስቀሩን የሚጥሉን ነገሮች ተለይተው መፍትሄ እስካላገኙ ድረስ እየወደቅን እንቀጥላለን ማለት ነው። ይህንን በመረዳት እንዴት ባደርግ ነው በስቲቃማ ተጠናክሬ የሚቀጥለው የሚለውን እንድናይ ሁኔታዎች ተመቻችተው ነው የመጡት። የሰው ልጅ በባህሪ ለውጥን ይፈልጋል። አላህ ስብሓነሁ ወተዓላ إن الله لا يغير ما بقوم حتى يغيروا ما بأنفسهم ብሏል። አላህ በሰዎች ውስጥ በህዝቦች ውስጥ ያለውን ሁኔታ አይቀይርም ውስጣቸውን እስኪቀይሩ ድረስ ነው። ውስጣችንን ቁጭ ብለን በየቀኑ ቢያንስ 10 ደቂቃ ጠዋት ጠዋት ስንነሳ ስለ ራሳችን የማሰብ ልምድ እናደርግ። Otherwise በሕክምና ፕሮፌሰር የሆነ ሰውዬ ብዙ ነገር ያውቃል። ግን ስለ ነፍሱ የማያስብ ከሆነ የቱንም ያህል ሳይንስና ቴክኖሎጂ ላይ እውቀት ያለው፣ በዱንያ ላይ even በዲን ጉዳይ እውቀት ያለው ሰው ቁጭ ብሎ ግን ራሱን ካልመዘነ ራሱን ማወቅ አይችልም። አብዛኛው ችግሮቻችን ራሳችንን ያለማወቅ መሆኑን ልብ ብላችኋል። ራሳችንን ካለማወቃችን የምንፈልገውን ነገርና ማንፈልገውን ነገር መለየት አንችልም። ምሳሌ ልስጣችሁ። እዚህ ጋር ሐላል የሆኑ 50 መጠጦች ተደርድረዋል። ከእነዚህ መጠጦች መሃል እኔን የሚያስደስተኝን መጠጥ ካወቅኩኝ 50ውን እሞክራለሁ። እሞክር በጣም ወታ እቾክ እና ብዬ አነሳታለሁ። ማላውቅስ ከሆነ አንደኛውን ጠጣለሁ፣ ይጎመዝዛል። ሁለተኛውን ይሄ እንትን ነው፣ ሶስት ያችን እስካገኝ ድረስ ብዙ ለፋለሁ ማለት ነው። ህይወትም ላይ እንደዛ ነው። ምን እንደምንፈልግ ካላወቅን ይህ ሊሆን ይችላል ብለህ ትሞክራለህ። ከዛ ልፋት አለ። ለምሳሌ የሆነ ተራራ ወጥተህ ደክመህ ይህን ተራራ መውጣት አልነበረብኝም፣ ያኛው ተራራ ነው ቢሆንስ? ልክ እንደዛ ነው ህይወት ውስጥ የሆነ ነገር ለፍተህ አግኝተህ ከዛ ደስታ አታገኝም። ይሄ አልነበረም ትላለህ። የምታውቅ ከሆነ አስቀድሞ በቃ እኔ የምፈልገው ይሄ ነው ብለህ የምትፈልገውን automatically ሄደህ መውሰድ ነው። ምን ያህል ራሳችንን እናውቃለን? ስለዚህ ራስን ለመለወጥ ጋር ተያይዞ አምስት ነጥቦችን እንድናይ ፈለጉ። አንደኛ ደረጃ ለውጥ ስንል የሆነ ከሆነ ባህሪ ወደ ሆነ ባህሪ፣ ከሆነ ደረጃ ወደ ሆነ ደረጃ፣ ከሆነ ሁኔታ ወደ ሆነ ሁኔታ የሚለወጥ ነገር አለ። Positive ም ይሁን negative ም አለ። እኛ እየፈለግን ያለነው positive ነው። ሰው ጥሩ የነበረ ሰው ወደ መጥፎ እሱን አይደለም። እኛ የነበረውን ጥሩም ከነበረ ይበልጥ ወደ ጥሩ እንዴት ለውጥ፣ ይበልጥ ወደ ተሻለው እንዴት ይሂድ፣ አላህ የሚወደው፣ ነቢዩ ስ ሰለም የሚወዱት፣ ዲናችን በአዱንያ በአኺራም ማናፍርበት፣ የሚሳካልን፣ ደስታ የምናገኝበትን፣ ስኬት የምናገኝበትን፣ ፈላህ የምናገኝበትን ነገር እንዴት እናምጣው? ያን ማምጣት ስንፈልግ ለውጥ ስንል በባህሪው ምን አለ ምቾት ማጣት አለበት። በረንዳ ላይ የተኙ ሰዎችን ሄዳችሁ እኛ ስናያቸው በጣም ያሳዝናሉ። ብርድ ነው እዚህ ጋር። ሰውየው ግን ያ ሲሚንቶ ላይ ለምዶት ቆሟል። ተነስ ስትለው ቅር ይለዋል። በጣም አሟሟቆ ያንኑ የሚቀሰቅሰው ከሰውነቱ ጋር አዋህዶ አሟሙቆ ስንቀሰቅሰው ደስ አይልም። እኔ ግን ሳየው በጣም በጣም ብርዱ የተኛበት ለእኔ ነው ይሄ። እሱ ግን በቃ ለመደው። አንዳንድ ጊዜ ገፍላውም ኸምርም ሱስም ወንጀልም ውስጥ ሲገባ ይዋሃድና ከዛ ነገር ሰብሮ መውጣት ምቾት ይነሳል። ከተለመደ ነገር መውጣት ደስ አይልም። ስለዚህ ለውጥ ስንል ደስ የማይል ነገር አለ። ለውጡ አይደለም ደስ የማይለው፣ process ኡ ማለት ነው። Process ኡ ያንን የለመድከውን ነገር ትተህ ወዳለመድከው መሄድ ማለት ነው። እስክትለምደው ከለመድከው በኋላ ቀላል ነው የሚሆነው። ስለዚህ የሚለወጥ ነገር አለ። በመለወጥ ሂደት ውስጥ ደግሞ መጀመሪያ አካባቢ ደስ አይልም። እኛ ደግሞ ደስ እንዲል ከፈለግን መለወጣችን የሚሰጠንን አጅር፣ ጥቅም፣ ስኬት፣ መልካም መልካም አእምሯችን ላይ በደንብ ስለን አምጥተን ያንን እንድናገኝበት እንዲሳካልን በዛ መልኩ ማየት ጠቃሚ ይሆናል ማለት ነው። አምስት ነጥብ ያልኳችሁን በፈለጋችሁት የህይወታችሁ መስመር።